አዲስ አበባ ትመጫለሽ። 250 ብር ያለችው ልብስ።
ልብስ ያላለም ከሱ እኮ ነጥቄ የለበስኩት አስመሰለ።
ልብሴ እንደውም አውልቂልኝ እንዲህ ሊያምርባት ነገር የዛን ቀን እንደዛ።
ለምን በኋላ ልጄ ያድጋል። ልጅ ነውና የሚያድግ ልጅ ነው። በኋላ ላይ ሲያየው እናቴ ታፍርብኝ ነበር እንዲል አልፈልግም። ምክንያቱም እኔ እንደዚህ አይነት እናት አይደለም። ልጄን የምወድ፣ ልጄን የማከብር፣ ልጄ ትልቅ ቦታ እንዲደ እንደ ማንኛውም እናት
አላዘር ቡታጀራ ሄዷል። እንግዲህ ሄለንን 200 ብሬን ለብሰሽ እንደዚህ ለሚያምርብሽ ምሬን ምሬን እያለ ነው። እና ማርክ እንግዲህ ጓደኛው ጠንበለሏ ልጅ አለኝ እያለችው ነው። እንግዲህ ልጄ በእኔ እንዲያፍር አልፈልግም ብለዋለች። እንግዲህ ሰላም ሰላም family፣ እንዴት ናችሁ? እንዴት አረፈዳችሁ? ሁሉ ሰላም፣ ሁሉ ሸጋ። እኔ ያለሁላችሁ እግዚአብሔር ይመስገን ሰላም ነኝ። እንኳን አደረሳችሁ ለብርሃን ትንሣኤ ለመስቀል እንኳን አብሮ አደረሰን። ሰላም ነው አላችሁልኝ? በአዲስ ቪዲዮ ተመልሼ መጥቻለሁ። ተመልሼ ስመጣ ከነ ሄለን እና ከማርክ ከነ አላዘር ጋር ማለት ነው። እና ቪዲዮቸው በቃ ፈታ አረገኝ፣ ተመቸኝ። ከምር ቪዲዮ ማለት ነው። አሪፍ ቪዲዮ ነበረ፣ ይመቻል። እኔ ገረመኝ አላዘር ነውና እንዴ የሆነ ነገር በቃ ከጠጉሬ አንድ ዘለላ። ሄሉና አላዘር እንግዲህ በቡታጀራ ከተማ ጥሩ ጊዜ እያሳለፉ ነው። ፈታ ፍትትት እያሉ ነው። እንግዲህ ሄሉ ሹሩባዋን ተሰርታለች እና አላዘር በቃ ዘንድሮ ቡታጀራ ነው የሚያሳልፈው ምናምን ብሎ በቃ ቡታጀራ ሄዷል። እና አላዘርና ሄሉ ተመችቷቸዋል እና ፈታ እያሉ ነው። እንግዲህ መስቀል በቡታጀራ እየታወቀ ነው። በጣም ደስ የሚል ነው። ያው እነሱ በክትፎ በቆጮ የታወቁ ነው። እንግዲህ ሄሉ የሆነ ቦታ ወስድሃለሁ፣ ጠጉርህን መቁረጥ አለበት፣ ጺምህን ተቆረጥ፣ አለበለዛ bodyguard ኦችን አመጣለሁ እኔ የራሴ bodyguard አላት ነገሩ ይላል። እና ቀነስን የማመጣባቸው እና ጠጉርህን ተላጭ ምናምን እያለችው ነበር። እና እንዴ እሱ ደግሞ ልብሱን እያየ እንዴ ልብሴ ልብሴ 200 ብሬ 200 ብር ልብሴ አውልቂ ለብሰሽ እንደዚህ ለሚያምርብሽ እንደዛ አሾፍሽብኝ። ባለፈው prank አድርጋው ነበረ በልብሱና እንደዚህ አሾፍሽብኝ እንደዚህ ለሚያምርብሽ ልብስ እያለ እየቀለዱ ነበረ። እና የት ነው የምትወስጂኝ? ወዴት ነው የት ነው የምትወስጂኝ ብሎ እየጠየቀ ነው። እንግዲህ ምስክር ሁኑ ቤተሰብ እያለ እንግዲህ ከጠፋ ስልኬ እዚህ ስራ አስቀምጣለሁ ብላለች። እንግዲህ ሄለን እና ቀላቸው ተመችቶኛል። እንግዲህ በዓል ነው፣ ፈታ ፈታ እያሉ ነው። ይመቻችሁ። እንግዲህ መስቀል እንደዚህ ነው። የማርክ ፍቅረኛ፣ የማርክ ፍቅረኛ እንበል እንግዲህ የማርክ አዲሱ አሻንጉሊቱ አዲሱ ማን ነበር ስሟ? ስሟን አላውቅም። ማን ነበር ስሟ? ማሂ ነች። እናሳ ልጅ አለኝ፣ ልጄ እናቴ እንደዚህ ነበረች ብሎ እንዲያፍርብኝ አልፈልግም፣ ልጅ አለኝ ማማርክ ስትለው በቃ አንገቱን ደፍቶ አዝኖ በቃ እስካሁን ለምን አልነገርሽኝም ነበረ? ቪዲዮ ማሳወቅ ፈልገሽ ነው ለምን እንደዚህ ያረቅሽ እያለ እና እንግዲህ እየተማዘዘባት ነው። እና ያው ይሄ የቤኪ ስራ ይመስለኛል። እንግዲህ ከቤኪ ጋር ተባብሮ ቤኪ ያለበት ነገር በቃ prank የሆነ ነገር ያቀናብራሉ ዳዳ አድርገውዳ እና prank አድርገውታል። Prank ነው የተደረገው እና ገርሞኝ ነበር። እኔ ራሱ እንዴት አልነገራችሁኝም? በቃ እኔ ሰው አይወጣልኝም እንዴ ልለበር አላለም። ሰው አይወጣልኝም እንዴ እኔ አሁን ምንድን ናቸው እነሱ? ፍቅረኛሞች ናቸው ወይንስ best ጓደኞች ናቸው ነው ምንድነው? እንግዲህ እሱ ልጅ ያለኝ ብሎ እንደዚህ ካዘነ እንግዲህ የሆነ ነገር አለ ማለት ነው። ኦሆ ልጇ ደግሞ ከምርም ያምራል። እንግዲህ ከምርም ልጇ ያምራል። የልጅቷ እኔ አላውቅም እንግዲህ ወንድሟ ይሆናል ወንድሟ ይሁን እህቷ ይሆናል። እና የሚገርም prank ነው ያገኙት። ጥሩ ነው፣ ደስ ይላል። እና እንግዲህ እኔ የምለው አንድ ደግሞ እማማ ጨቤ ማለት ነው። ግን በዚህ ልክ እንዴ ይሄን ያህል ስልኩ በጣም ከባድ ነው። ሰው መካድ፣ በጓደኛ የሆነ ነገር መካድ ጥሩ አይደለም። ነገር ግን prank ም ሰው ሲሰራራ በልኩ ቢሆን በአግባቡ ቢሆን ጥሩ ነው። እንደዚህ በዚህ ልክ እንደዚህ እስከምትሆን ድረስ ከምር really እውነት እስከሆነ እኔ በጣም የገረመኝ ደግሞ ያ ቢኒ ነው፣ ቢኒ የሚሉት ይሄ ከካም ሰውዬ ማለት ነው። እንግዲህ እነሱም ባልና ሚስት ነበሩ፣ አንድ ላይ ነበሩ። ሊሊ እንግዲህ አንድ ላይ ነበሩ፣ ልጅ ወልደዋል። ግን እዚህ ሚዲያ ላይ እኔ በጣም የሚገርመኝ ከአመት እስከ አመት ቢኒና እማማ ጨቤ እንደተባሉ ነው። ሁሌ ሁሌ እንደተሰዳደቡ በቃ አመት አመት እስቆጥሩ እኮ ምን አመት ነው፣ 2 አመት የሞላቸው ነው። በቃ መውጫቸውን መግባቸውም ይሄ ሚዲያ ሆነ። በቃ እሱ እሷ እሱ ብዙ እሷ ብዙ ጊዜ ስትሳደብ አላይም እኔ። እሱ ግን live ላይ ገብቶ ብዙ ጊዜ ሲሳደብ አያለሁ። ማለት በዚህ ልክ የወንድ ልጅ ወደታች ወርዶ ሴትን እንደዚህ ማድረግ፣ በዛ ላይ ደግሞ በመሀላቸው ልጅ እያለ፣ ይሄን እኮ ስታድግ ልጅቷ እኮ ታያለች፣ ህፃኗ እቺ ህፃን አሁን ስታድግ ታያለች። አባቴና እናቴ እንደዚህ ነበሩ እንዴ፣ እንደዚህ ነው እንዴ ብላ ይሄንን ሚዲያ ማየቱ አይቀርም መቼም። ይሄ ሚዲያ የያዘ ነገር ስለሆነ ማንም ማንም ጋር ይደርሳል መቼም፣ ትውልድ የትኛውም ትውልድ ጋር ይደርሳል እና ያያሉ። እና ልክ ቢኖራቸው ምን አለበት? በጣም ነው ያስጠላኝ ያ ቢኒ ተብዬው። ነገር ግን እሷ ታሳዝናለች ከምር። ምክንያቱም ያው ስልኩን ወርውሮባት እንደዛ ሆና፣ እንደዛም ሆና ግን ያው ስልክ እኮ በስልክ ይተካል። ነገሩ በጣም የሚያናድደው በጓደኛ እንደዚህ መሆኑ ግን ያው እሱ ውስጥ ወይም ብር ሊኖረው ይችላል ወይም የተለያየ ነገር ሊኖርበት ይችላል፣ አይታወቅም ስልክ ውስጥ። ነገር ግን በጣም ከባድ ነው። በዚህ ልክ እንደዚህ መሆን በጣም የሚከብደው በእውነት እና በጣም ነው የሚከብደው። እውነት እኔ ያየሁት ቪዲዮ really እውነት ከሆነ በጣም ነው የምታሳዝነው። በጣም በጣም ነው እንደዚህ በዚህ ልክ እንደዚህ መሆን አልነበረባትም። እና ስልክም ቢሆን ምን ችግር ይገዛል፣ ምንም አይደለም። የሰው እንኳን ስልክ የሰው ነፍስ ራሱ ይጠፋል እኮ በዚህ ጊዜ። የሰው ልጅ ይኸው ኢራን ቤይሩት ላይ ምን እየተደረገ እንዳለ ያው እያየን ነው። ኢትዮጵያ ላይም አለ። ነገር ግን በቃ በሷ ሰላም ሆና ብሩም ቢገኛል ስልኩም ይገዛል። በዚህ ልክ ታስራ በሰንሰለት እንደዚህ አስሯት ምናምን በጣም ከባድ ነው እንደዚህ አይነት ነገር በእውነት። እዛም ደግሞ የምታምኑ ጓደኞቻቸው አብራቸው የበላችሁት ምናምን ወይ እነሱም እኮ ጥሩ ነገር አስበውላት ይሆናል። እኛ surprise ልናደርጋት ነው ስልክ ገዝተን ብሎ ሲያወራ መሰለኝ የሰማሁት ልጁም እንደዛውም 15,000 ነው ምናምን ስልክ ገዝቶ ሄዶ ነው እህቱ የሰበረችበት መሰለኝ ልጁና ብቻ በጣም ከባድ ነው። በእነሱ ቦታ ሆኖ ለመፍረድ ይከብዳል በጣም። እና ብቻ ፈጣሪ እንደዚህ አይነት ሰዎች ልቦና ይስጣቸው ነው የምለው እኔ በበኩሌ። እንጂ በዚህ ጊዜ ጓደኛ ማለት በጣም ከባድ ነው። የምታምኑት ይሆናል አይደለ? አብራችሁ ብዙ ነገር የምታሳልፉ ሰው ውስጣችሁን የሚያውቁ ቀርቦ የሚያውቁ ጓደኞች በዚህ ጊዜ በቃ ክፋት ነው። ምክንያቱም እያየን ስለሆነ ማለት ነው። እህት ለእህት የማትመለስ፣ ወንድም ለወንድሙ የማይመለስ ጊዜ ላይ ነው ያለነው። ጊዜ በጣም ከፍቷል። ግን ደግሞ በዚህ ልክ ደግሞ የሰው ልጅ እንደዚህ ማድረግ ጥሩ አይደለም። እሱም ብዙ ጊዜ ሄዶ ይቅርታም ጠይቃታል። እና ነገር ግን በጣም ነው የሚከብደው በእውነት። እና ውዶቼ፣ ፍቅሮቼ፣ ማሮቼ ማለት ነው ነገሮቼ ብላለች ሀቢባ ራሱ እንግዲህ ኢትዮጵያ ገባለሁ ብላ ወደ ካናዳ wow እንደዚህ ነው በቃ። እና like፣ share፣ subscribe አድርጉኝ ውዶቼ። ቪዲዮ እስከ መጨረሻ ይዩልኝ። Bye።